አንድ ሀገር ተዋውለው እነሱ ሌላ ሀገር እኛን አስገድለው ይሄዳል። እንዳድጎ ተባብሮም ይሄዳል። ትግል አይሰለችም። ልንገራችሁ፣ አደራችሁን እምላችሁ እኔ ከኛ ጀምሮ እምነቴንም በሀገሬ በሁሉም ነገር ዘርፍ እንማራለን፣ እንታገላለን። አንድ ቀን ግን የሰው ልጅ ውደደኝ አትውደደኝ ብለን አናውቅም። ወደድንም ጠላንም ይህች ሀገር በአጥንትና በደም ትኖራለች፣ በእኛ በንጽህና ስራ እንሰራታለን ብለን ነው። እግዚአብሔር ይመስገን እንደናሳመነ ያለ ጀግና አገኘ። ጀግና ስንላችሁ ልንገራችሁ፣ የሞተም ያለም ጀግና አንድ ነው። አሳምነው ተኝቶ አሁን አልሞተም። ልንገራችሁ ሙቷል እንደሷ እልፍ ሆኖ እየተዋጋ ነው። የሰው ልጅ ውጊያው እጅ ብቻ ሳይሆን ልንገራችሁ ቃሉ ነው ውጊያው። የእግዚአብሔር ቃል ነው አይደል ሰውን ያዳነው? የእግዚአብሔር ቃል ነው አይደል ሰው የሆነው? ለይኩን እያለ ነው ሰማይና ምድር የፈጠረው አይደል ፍጥረታት የፈጠረው። ስለዚህ እኔና እናንተ ሰራዊት ነው። ሰራዊት ስንሆን ደግሞ በጎ ሰራዊት እንጂ ክፉ ሰራዊት አይደለም። እንደ ክፉዎች እንደ አይሁዶች ተበተኑ ስንባል እንደምንበተነው አይደለም። እምቢ የምንል ሀገሬን ብለን፣ እምነቴ ብለን፣ ሰዌን ህዝቤን ብለን የምንሞት ምንም ይሁን ማንም ይሁን ሰነ ኃጢአቱ ሰነ ቆሻሻው እንወደዋለን። እያጸዳን በፋኖነት ስም እያጠመቅን በፋኖነት እያደራጀን ሰላም እናደርጋለን። ፋኖ ደግሞ የአባቱ የወንድ ስም ነው አይደል እንዴ? የማን የአባቱ ስም ነው አይደል? ፋኖ በዛሬ እንዳይመጣ በኤሊስ ብሪጅ በግራኝ አህመድ እንዲሁም በጣሊያን እንደዚሁም ደግሞ በአባቶቻችን ዘመን በኃይለ ሥላሴ ጀምሮ ያሸነፉበት ነው ፋኖ ነው። እስካሁን ታግሎ መመለስ ነው አይደል የነበረው? ፋኖ እያታገለ ይመለሳል የሚልም አለ። ታውቃላችሁ አይደል? ባለስልጣን እያደረስኩ እኔ አልመለስም እመለሳለሁ የሚልም ካለ አገሩን ሽጦ አገሩን ሰጥቶ መምጣት፣ የቀበራቸውን የገደላቸውን የሰዋቸውን ወንድሞቹን ረስቶ መምጣት ማለት ነው። ከዚህ በኋላ ፋኖ ነጋሽ ሁሉን ሰሪ ሁሉን መስራች ነው። ቀዳሽም ነው አወዳሽም ነው። ይቻላል። ያው ታውቁታላችሁ፣ አማራ ሰፊ ነው አይደል? ሆዱ ዛሬ ለእኔ ጥቅም ናቸው እነሱ። ዛሬ ለኢትዮጵያነት እነሱን አስነስተናል። እኛ እዚያ ቤት ዛሬ እነሱ ባይኖሩ ከዚያ እኛን እነሱ ሊወጉ ይመጡ ነበር። እኛ ግን አስተምረን ተላክን። ዛሬ ፋኖ ብለው ባይጠሩ ነገ ቆይታ ያላችሁ ፋኖ ብለው ይወጣሉ። ሲያውቁ ሲገባቸው ማለት ነው። እስካሁን ጆራችንን ልባችንን ያደነዘዘው የሸፈነው ማን ነው? ሰይጣን ፖለቲከኛ ነው። ገዝተው ስለነበር አሁን ነቅቷን ትውልዱ እኛን የመሰሉ እዚያ አሉ፣ እኛ እነሱን የመሰሉ እዚህ አሉ። ያ ሁሉ ተንተክትኮ ተንተክትኮ ቀረ፣ ሞቱ ቀሩ እንጂ ማያሸንፉ ይባላል አይደል? አይሞኞች እኛ እኮ የአባቶቻችን ርስት ጉልት ብለን እንጂ ስልጣን ፈልገን አይደለም። እኛ እኮ ስልጣን እኮ ሰዎች አይደለም የምንፈልገው። ስልጣን የአባቶቻችን ነው አይደል? ስልጣን የማን ነው? የአባት ነው አይደል? ስለዚህ ከማን እንፈልጋለን ስልጣን? ከማን ልትረከቡ ታዲያላችሁ? የራስህ ነው፣ ራስህ ትወስዳለህ። እኔ የአባቴን መሬትና ቤት እንደምወርስ ሁሉ የአባቴን ርስትና ጉልትና ስልጣንና ሕግና ስርዓት ትወርሳለህ። ባህልና ወግና እምነት ትወርሳለህ። አንወርስም? ትወርሳላችሁ? አትወርስም? አሁን ፖለቲከኛ ምን ይላል? ስልጣን ፈልገው ነው እንጂ እንዴ የባለስልጣን ልጅ የጌታዎች ልጆች በጣም የመኳንንት ልጆች እኮ ነው አማራ። የትኛውም ቦታ የማን ልጅ ነው ቢባል የፍትህ አውራሪ የእንትና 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 ብሎ ነው የሚዘረዝረው። ቆጠር ወርደህ እንደገና ማንም አንድ አማራ ነጻ አታገኝ። የትልልቅ የባላባት ልጆች ናቸው። ምናልባት እንዲህ ሲዘረጋ ሲሰፋ ዛሬ በእኛ በዛሬው ዘመን በዘመኑ ሀሳብ እንዳታስቡ። የዛን ጊዜ የአባቶቻችን ክብርና የአባቶቻችን ዘር ሰፊ ነበር። ኢትዮጵያን በክብር ይዘው በክብር ሲሞቱ የነበሩ ነው። ዛሬ እኛ ታቦት ይዘን አልተጋፋን። አሁን እኛ እንዲህ ብለን መስቀል ይዘን ቀሚስ ለብሰን ሸሁ ቁርአን ይዞ ጸሎት ይዞ ጸሎት እያደረገ ድዋ እያደረገ ሲከተል ምን መነኩሴውና ቄሱና ሸው ደግሞ ምን ሊያደርግ ነው እዚህ ውጊያ ይላል። አያችሁ፣ ሀገራችን የተበላችው መጀመሪያ እምነት ላይ ነው። ገብቷችኋል አይደል? የተበላ ነው የመጀመሪያ እምነት ነው።
አባቶቻችን ከምኒልክ ዘመን አስታውሱ። ከዛ በፊት ያለውን ትቼው ማለት ነው። አባቶች ካህናት ከበሮውን ይዘው፣ ጥሩምባውን ይዘው፣ አልባሳተ ልብሰ ተክህኖውን ለብሰው፣ መጽሐፋቸውን ይዘው፣ ታቦትን ይዘው ወዴት ሄደዋል? ወደ ግንባር አልሄዱም? ሄደዋል አልሄዱም? ሄደዋል፣ ተዋግተዋል፣ ጸልየዋል፣ ቀድሰዋል፣ አወድሰዋል፣ ጦርን ድል አድርገዋል። ዛሬ የአድዋው ጊዮርጊስ ነው አይደል የምንለው? አንተ እርዳን ነው አይደል የምንለው? ዛሬም አሸናፊ ነው። እርግጠኛ ነኝ ነገራችሁ ትንሽ ቀናት የምትቀረው የእኛ አንድ መሆን ከተስማማ ተስተካከለ ማንም ሰው ሊያሸንፍ አይችልም። ለምን? የእግዚአብሔር ክንድና የሰው ክንድ እኩል ነው እንዴ? እኩል ነው? እኩል አይደለም። ሰውና ሰው እንኳን እኩል አይሆንም። እንኳን አይደለም የእግዚአብሔር ክንድና ሰው። ሰው ከእግዚአብሔር በታይ ነው። ሰው በእግዚአብሔር እጅ የተፈጠረ ነው። ይሄ ትግል የፈጣሪ ነው። ለምን አትንኩኝ፣ ኢትዮጵያን አትንኳት ተብላ የተሰጠች ሀገር ነች። አባቶቻችን ከግብፅ፣ ከአርማንያ፣ ከሶሪያ፣ ከተለያየ ሀገር መጥተው የከበሩባት ሀገር ነች። ማንም አያፈርስም። እኔም እናንተም ለተንኮል ብንላላክና ብንመጣ ልንገራችሁ፣ በእርግጠኝነት ነገር ማፍረስ አንችልም። ኢትዮጵያ ለበጎ ነገር ጋር ነገር ኢትዮጵያ ለእኛ ትሰጣለች፣ ትጨብጣለች፣ ትይዛለች፣ ትመራታለች። ስልጣን የነሱ ሳይሆን ልንገራቸው የሚሉን ሰዎች አሁን የነሱ ሳይሆን የኛ ነው። ስልጣን በእግዚአብሔር ነው የሚሰጠው ወይስ በሰው ዘንድ ነው? ነው እንዴ ያለው? ከማን ፈልገን እንሄዳለን? ስልጣኑን ሰጥቶ እንዴ እግዚአብሔር አባቶቻችን ቀብቶ ነው የለን፣ አንግሶ ነው የለን። እኛ ንግስናውን ሰጠን እኮ ነው። እኛ ለሶሻሊዝም ዓለሙ እኮ ሰጠን እኮ ነው። ዛሬ የመጣብን ልንገራቸው፣ ከደርግ ጀምሮ ሶሻሊዝም፣ ካፒታሊዝም፣ ፌዴራሊዝም፣ ፖለቲካሊዝም ነው አይደል የሚባለው? ስርዓቱን የሰሩልን ነው። በደንብ ዘርግተው አሁን የሚመቱን ያሉት በዚህም በዚህም ያው መርከብ በባህር እንደምትመታው በማዕበል እንደምትመታው የሚመቱ ነው። ልንገራቸው፣ ይህን ስርዓት አምጥተው ነው። እውቀት ልንገራቸው መግባቢያ እንጂ መምሪያ አይሆንም፣ መኖሪያ አይሆንም፣ እምነት አይሆንም፣ ስርዓት አይሆንም፣ ደንብ አይሆንም። ተቀምጦልን አንቀርም። ህግ ምን ህሊና ነው አይደል? ህግ የህሊና ህግ ነው አይደል? የጭንቅላት ህግ ነው አይደል? የማመን ህግ ነው አይደል? ሰዎች የተጻፈ ህግ ነው የሚያምኑት። አሁን የመጽሐፍ ቅዱስ ሆኖ ነው
አምስት አድርጌዋለሁ። አምስት
ሙሉ እዛ ማየት አለብህ ከማዶ መጨረሻው ድረስ።
ያስገባን እሱ የደስታ
ወደ ማዶ ይሄ ወንዙ አይታይም?
ይታያል።
ሰላም ብለናል። አሸናፊ ነን።
ኢትዮጵያ እየመጣንልሽ ነው። አይዞሽ።
አዎ።
አይ መማክርት መማክርት
ወየ። እዛ ጨርሷል።
ሌላ ኋላ አለ?
የለም።
አውራሪስ፣ ኧረ አውራሪስ፣ ህግ አልተከበረም።
ስንመለስ እንመልሰዋለን። እዛ ቤት ማደራችን አይቀርም።
አይቀርም።
እና
ዱብ ዱብ እያልክ ሄደህ።
እሺ። እምቢ አሉ።
ገባ እንድች ወደች።
ጋስቲንግ።
እረፍ።